አብርሽ ለሩታ ቃል ገባለት። ያ ቃል ምንድን ነው? እማውራቸው ይሆናል ማለት ነው። እንደዛም ሩታ እንግዲህ እግዚአብሔር ይመስገን ሁሉም ነገር ያልፋል ያለች ነው። ፈጣሪ እያመሰገነች ነው። ባታመሰግኝ ነበረ የሚገርመኝ ማለት ነው ሩታዬ። እንግዲህ ሁላችሁም ውዶቼ በዚህ አጋጣሚ የመጣሁት ለውድ family ዎቼ የነፂ YouTube ቤተሰቦች እንኳን ለአዲስ ዓመት አደረሳችሁ ውዶቼ። መልካም አዲስ ዓመት መልካም በዓል እንዲሆንላችሁ ምኞቴ ነው ማለት ነው። በተለይ ደግሞ በዓል ሲመጣ የምትከፏላችሁ እንደኔ ራሳችሁን አሳምኑ ማለት ነው። ሁሉም ነገር guys ገበዳ ምንድን ነው ራሳችሁን ካሳመናችሁ ሁሉም ነገር ትችላላችሁ ብዬ ነው የማስበው። አብዛኛ ጊዜ አመት በዓል ሲመጣ ቲክቶክ ላይ ወጥቶ የሚያለቅሱ ብዙ አሉና በቃ ራሴን ማሳመን ገባችሁ። እኔ እግዚአብሔር ምስክሬን በጣም ነው ራሴን ማሳምነው። መቼንም እንደሚከፋኝ ታውቃላችሁ። እኔ YouTube ላይ ገብቼ የበዓል እንደዚህ እተላለፈ የለ የሚያስደስተኝ ነገር አለ፣ የሚያስከፋኝም ነገር አለ እና በዛ ሰዓት ነው ትንሽ የሚከፋኝ እንጂ ምንም ራሴን ነው የማሳምነው። በቃ ለስራ ነው ወጣሁት፣ ሁሉም ነገር በጊዜ ይሆናል ብዬ ነው የማስበው። እና ውዶቼ ሁላችሁም መልካም በዓል እንዲሆንላችሁ ልባዊ ምኞቴ ነው by the way ማለት ነው። ከልቤ ነው የሚመኝላችሁ። በተለይ ደግሞ ቢያንስ ያ ሰው አይደሉም እንግዲህ እኔ አላቅም ካስቀየምኳችሁ በዚህ አጋጣሚ ይቅርታ ውዶቼ። በጣም ነው የምወዳችሁ። እኔ የማንም ጥላት አይደለም by the way የማንም ጥላቻ የለብኝም። ልቤ ንጹህ ነው። በነገራችን ላይ ያው አንዳንድ ቪዲዮ ላይ አስተያየት ቢሰጥ የሆነ መጥፎ ሆኜ አይደለም፣ በሰሩ ልክ ነው አስተያየት የሚሰጠው እና እንዳትቀየሙኝ። ከተቀየማችሁም በጣም ይቅርታ ውዶቼ። በጣም ነው የምወዳችሁ። Like እና subscribe ማድረጋችሁ እንዳትረሱ ማለት ነው። እንግዲህ አብዛኛ ሰዎች ማለት ነው ወደ ራሳቸው እንደምትመለሱ ተስፋ አደርጋለሁ። በተለይ በ2016 በ2017 በጣም ስድብ ውስጥ የነበራችሁ ለሰው ብላችሁ የራሳችሁን ኑሮ ትታችሁ እንደዛም ደግሞ የራሳችሁን ትዳር በትናችሁ ገባችሁ፣ የልጃችሁ አባት ጋር ተለያያችሁ በሰው ይሄ ስላችሁ ይገባችኋል። በተለይ የእውነት ብራችሁን የተበላችሁ ብራችሁን ያባከናችሁ 2018 ደግሞ ቆም ብላችሁ አስባችሁ እስከ ዛሬ ምን ሳረግ ነበር ብላችሁ እራሳችሁ ቆም ብላችሁ እንድታስቡ ፈልጋለሁ ማለት ነው። እውነት ነው የምላችሁ፣ ብር ከሌላችሁ የላችሁም ነው። ገባችሁ? በተለይ ደግሞ ስደት ላይ የቆየን እህቶቼ ኢትዮጵያ ስንገባ አንድ ብር ካጣን በጣም ነው ያሳብዳል። ለምን ብር በየወሩ ስለለመዳችሁ ማለት ነውና ለማንኛውም ወደ ራሳችሁ ተመለሱ፣ የራሳችሁ ለራሳችሁ ኑሩ ለማለት ፈልጋለሁ። የእውነት ከልቤ ነው የምላችሁ ውዶቼ። እንደዛም እንግዲህ ከስድብ የምትወጡበት በተለይ ትላንትና ሙሉ ቀን ስትሳደቡ ነበረ። የሩታን hate ማለት ነው። Hate hate ናት። ቤተሰብ ቤተሰብ ነው። ቤተሰብ መሀል አትግቡ። እውነት ለመናገር ገባችሁ አይደለ? አብርሽም ሩታም የራሳቸው life አላቸው። ራሳቸው ኑሮ እየኖሩ ነው። እነሱ ስራ እየሰሩ እናንተስ ስራ ከስራ በእነሱ የተነሳ ከስራ ተባራችኋል። በእነሱ የተነሳ ከትዳር ተባተናችሁ። እንደዛ ነው አይደለ? ተፋታችኋል። ገባችሁ? ግን 2018 ደግሞ ያለፈን ትታችሁ አዲስ ህይወት መጀመር አለባችሁ። ቆም ብላችሁ እራሳችሁ እንድታስቡ ፈልጋለሁ። እኔ የአብርሽም የሩታም ጥላቻ የለብኝ ታውቃላችሁ። ሁላችሁም በአንድ አይን ነው የማየው። እኔ እውነቴን ነው የምላችሁ። በሰሩ ቪዲዮ ነው አስተያየት የሚሰጠው እንጂ እንደ ሌሎቹ ከልብ ጥላቻ የለብኝም፣ መቼም አይኖርም። ገባችሁ? እና እንግዲህ ሩታ ዛሬ እግዚአብሔርን ያመሰገነች ነው ማለት ነው። በኢንስታግራም ሁሉም ያልፋል እያለች ነው እና እውነት ነው፣ ሁሉም ነገር ያልፋል ለበጎ ነው ብላችሁ መውሰድ አለባችሁ። በህይወታችሁ ብዙ ነገር ሊያጋጥማችሁ ይችላል። ስለዚህ እናንተ ደግሞ ሁሉም ነገር ያልፋል በጊዜ ያን በትዕግስት ካለፋችሁ ሁሉም ነገር ማየት ትችላላችሁ ማለት ነው። የዛሬ የመጨረሻ የ2017 የመጨረሻ መልእክቴ ነው ማለት ነው ውዶቼ። ነገ ነው ብዬ ነው ማስበው አመት በዓል ዛሬ ጳጉሜ 6 አይደለም። ስለዚህ እናንተም like እና subscribe ብታደርጉኝ ደስ ይለኛል። 11,000 ልንገባ ትንሽ ነው ቀረ። በነገራችን ላይ 20 ሰው እንደዚህ ነው ይቀራና subscribe አድርጉኝ፣ ምንም አይከፈልበትም። Like አድርጉ፣ መምጣታችሁ አልቀራ። እኔ ደግሞ 2018 እንደ 20,000 እንደምታስገቡኝ ተስፋ አደርጋለሁ ማለት ነው። ሁላችሁም መልካም አዲስ ዓመት። የምትከፉ በተለይ ወድ የሚብሳችሁ ሁላችሁ ራሳችሁ ማሳመን አለባችሁ። አዎ ለስራ ነው ወጣው በቃ ሁሉም ነገር ኢትዮጵያ ስገባ ሁሉም ነገር አሁን ያየሁትን ነገም አሉ ብላችሁ ውስጣችሁ ማሳመን አለባችሁ። እኔ አንዴ ውስጥ ካሳመንኩ ነው፣ ግን ሆኔ ነገር ሳይ ነው የሚከፋኝ። ወዳችኋለሁኝ። Like አድርጉ።